አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም የተወደድክ ወንድሜ የተወደድሽ እህቴ ሰላም እላችኋለሁ። እግዚአብሔር በድንቅ ፍቅሩ ሰብስቦ ከቋንቋ ከነገድ አሰባስቦ በንጹሕ ደሙ በክርስቶስ ደም ሁላችን አንድ ወገን አንድ ቤተሰብ ስላረገን ወንድማማች ስላረገን ስሙ ብሩክ ይሁን። ወንድሜ በሕይወት ውስጥ አንተ ባለበት የሕይወት ዘመን ውስጥ እግዚአብሔር ለራስ ያቀረበልህ ምርጫ አለ። ያ ምርጫ ማንነትን የምትወስንበት፣ የሕይወትን ፍጻሜ በተለይ መንፈሳዊ ሕይወትን የምትወስንበት፣ ዘላለምን የምትወስንበት ምርጫ ነው። በስጋ ኑሮ እንዴትም በተከፈተልህ መንገድ ትሄዳለህ። ጊዜያዊውን የ40 የ60 የ80ውን ዘመን ኑሮ እግዚአብሔር በሰጠ መንገድ ትሄደዋለህ። ይሄኛው ግን ምርጫ ነው። ይሄኛው አሁን የምነግርህ ማካፍልህ የምትወስንበት ውሳኔ ነው። እግዚአብሔር በሰው ሁሉ ፊት ያስቀመጠ ሁለት ነገር አለ። እውነት እና በተቃራኒ የሆነ ነገር። እውነት እግዚአብሔር ከሰማያት ለሰው ልጆች የላከው የገለጠው አስቀድሞ በነቢያት በአባቶች በኋላም ጌታችን ኢየሱስ ክርስቶስ አንድ ልጁ መድኃኒታችን መጥቶ በነገረን የዘላለም ሕይወት እንደተሰጠን እኛ ባለጸጎች ባለ አገሮች እንደሆንን እግዚአብሔር ልጆች እንደሆንን ለተቀበለን በደሙ ደግሞ ኃጢአታችንን ይቅርታ ስርየት እንዳገኘን የተነገረው ይሄ እውነት የተባለው አለ። ከዛ ውጭ ደግሞ ሰዎች በራሳቸው ሐሳብና አእምሮ በሰይጣን ገፋፊነት የፈለሰፉት ደግሞ ሌላ ሌላ የሚታመን ደግሞ አለ። አንተ በሕይወት ውስጥ በእነዚህ ሁለት ምርጫዎች ውስጥ ነው ያለው። ክርስቲያንም ሁን ሙስሊምም ሁን ምንም የሌለው አምላክ የሌለው ኤቲስትም ሁን ይሄን ቪዲዮ የምታይ የምትሰማ በሕይወት ውስጥ እነዚህን ሁለት ምርጫዎች የመምረጥ ግዴታ አለብህ። ሀገርህን የሚመሩ መሪዎችን የመምረጥ ግዴታ የለብህም። ግን ይሄኛውን መምረጥ ግዴታ አለብህ። በትልቅ ፍቅርና በትልቅ ጨለማ መካከል ቆመሃል። በትልቅ ዘላለማዊ ክብርና በትልቅ ዘላለማዊ ጥፋት መካከልም ቆመሃል። አንተ እንደዚህ የሆንከው በመጀመሪያው በአዳም ምክንያት ነው። አዳም ክፉና ደጉን ከሚያስታውቀው ዛፍ ከበላበት ጊዜ ጀምሮ አንተ ውስጥ ክፉና ደግ አለ። የምትወደውም ክፉ አለ በውስጥህ። በጣም የምትወደውም ደግ ደግሞ ማታውቀውም ደግ አለ በውስጥህ። ነገር ግን ለሁሉም በእግዚአብሔር ችሎትና ዳኝነት ፊት ለሁሉም ለደግነትህም ለክፋትህም እግዚአብሔር ዳኛ ሆኖ በፍርድ ይቀመጥና ይዳኛሃል። ከልጅነት እስከ እውቀት የሰራኸውን፣ የረሳኸውን፣ የዘነጋኸውን እንደ ቀልድ እንደ ጨዋታ ለመዝናናት ብለህ የሰራኸውን ኃጢአት ሁሉ መዝግቦ አስቀምጦታል። ምክንያቱም እውነተኛው ዳኛ በመረጃ ነው የሚዳኝህ። በቂ መረጃ ያዘጋጃል። ያንን መረጃ የሚሰበስበው ደግሞ ሰይጣን የሚባለው ክፉ መልአክ ነው። ሁልጊዜ ያባብልሃል፣ ቆንጆ ሴቶች ያሳይሃል፣ ወይን ጠጅ ያሳይሃል፣ ገንዘብ ያሳይሃል፣ ስሜትን ይኮረኩረዋል። ተናደድ፣ ክብር ተነካ፣ ተጣላ፣ የሰውን ልጅ ሞራል ንካ፣ ጓደኛህን ወንድምህን ስበረው ይልሃል። እህትህን ልቧን ስበራት፣ ወንድምሽን ልቡን ስበሪው ይልሻል። በዛም በዚህም የዕለት ተዕለት ሕይወት የሚመስለን በጣም ብዙ ኃጢአት ክፉ በመዝገብ ተቀምጧል። ያ ክፉ የሰራውን ደግ የመበላሸት ጉልበት አለው። የሰራውን መልካም ነገር የማጥፋት ጉልበት አለው። የሰራው ቢደመር ሰማይ አያስገባህም። የበደልከው ግን ቢደመር ሲኦል ያስገባሃል፣ ገሃነመ እሳት ያስገባሃል፣ ወደ መቃብር ወደ ሞት ይዞ ይሄዳል። ምክንያቱም እግዚአብሔር ይሄን ካላረገ ዳኛ አይደለም። በሰው ልጅ ስህተት ላይ ካልፈረደ እግዚአብሔር እንዴት እውነተኛ ዳኛ፣ እንዴት እውነተኛ አምላክ ሊሆን ይችላል? ስለዚህ ለሰራው ለእያንዳንዱ ክፉ ዋጋ ትቀበል ዘንድ በጌታ ችሎት ፊት የምትቆምበት ቀን ይመጣል። አሁን የዛሬው ምርጫ ያንን ቀን የዛን ቀን ፍርድ የሚወስን ነው። እግዚአብሔር ሰው ሁሉ በደለኛ፣ ሰው ሁሉ ኃጢአተኛ፣ ሰው ሁሉ ስሁት መሆኑን ተመልክቷል። አቅም እንደሌለውም በንጽህና በቅድስና ለመቆም ጉልበት እንደሌለውም አይቷል። ለዚህ ነው ቅዱስ ዳዊት አንድ እንኳ ሁሉ በደሉ፣ ሁሉ ረከሱ፣ አንድ እንኳ መልካም ነገር ያደረገ የለም፣ ሁሉ በደሉ በማለት ሁላችን እንደበደል መንፈስ ቅዱስ በዳዊት በኩል ነግሮናል። ስለዚህ ሰው ሁሉ በደለኛ ሆነ። እግዚአብሔር ደግሞ ፍቅር ነው። ይህንን ትልቅ ኩነኔ፣ ይህንን ትልቅ ዕዳ ካልተከፈለ ይሄ ሁሉ ሕዝብ እንደሚጠፋ በፍርዱ እንደሚበላ ያውቃል። እንዳይተወው እግዚአብሔር እሳት ነው። እንዳይፈርድበት ደግሞ አባትህ አምላክህ ፍቅር ነው። ስለዚህ ምርጫ አዘጋጀ። ሰው የሚድንበትን መንገድ አበጀ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ቶማስ ወዴት እንደምንሄድ ወደ አባታችን ወደ አብ እንዴት እንደምንሄድ ሲነግረን እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ በማለት ክርስቶስ አሁን ከምንለው ከሰማኸው በመዝገብህ ከተቀመጠ ፋይል ተደርጎ ከተቀመጠው በደልህ ነፃ ወይም ደግሞ ያ በደል የማይቆጠር ይሆንልህ ዘንድ ክርስቶስ ወደ ዓለም መጣ። አብ ልጁን ላከ፣ ወልድ መጣ ወደ ምድር፣ ኢየሱስ ክርስቶስ ተብሎ መጣ። አንተን መሰለ፣ እኔን መሰለ፣ በራሳችን ልክ መጣ። እኛ ያለፍንበትን የሕይወት መንገድ አለፈ። ከኃጢአት በስተቀር ሁሉን ነገር እንደኛ እንደ ሰው ሰው ሆኖ አየ። ስለዚህ አዘነልህ። አሁን የሚያዝንልህ የሚራራልህ ድካምህን፣ ስንፍናህን፣ ወደ ኃጢአት የምትገፋፋበትን ዝለትህን በደንብ የሚረዳ አምላክ ሆነ። በብርሃን የሚኖረው አምላክ አሁን አንተን መስሎ በስጋ ተገለጠ። ስለዚህ ይሄኛው አንድ ምርጫ ሆነ። እግዚአብሔር ሰው የጥፋት መዝገቡ የኩነኔ መዝገቡ እንዲሻርለት እንዲካስለት መንገድ አዘጋጀ። ያ መንገድ ክርስቶስ ሆኖ መጣ ወደ ዓለም። ይሄኛው የሰው ልጅ ዕጣ ፈንታ ለሁለት የከፈለ ነው። ዘመንንም ለሁለት የከፈለ ነው። ታውቃለህ፣ ክርስቶስ ከተወለደ በኋላ ዓመተ ዓለም ይባል የነበረው ዓለም ዓመተ ምሕረት ተባለ። ዘመን ለሁለት ተከፈለ። አሁን ስለ ምሕረት እድል አግኝተናል። ስለ ምሕረት የምናስብበት፣ ስለ ምሕረት ቆም ብለን አስበን ምርጫ የምናደርግበት ጊዜ አግኝተናል ማለት ነው። ስለዚህ ክርስቶስ ስለመጣ በሰው ፊት እሳትና ውሃ ተቀመጠ፣ ሞትና ምሕረት ተቀመጠ። አሁን ይህን ምርጫ ነው በፊትህ ሁሌ እንድታስበው የሚገባው። በደንብ መርጠኸው ማለፍ አለብህ። እንግዲህ ይሄ ምርጫ ምንድን ነው? በበደልህ በኃጢአትህ ምክንያት እስካሁን በተሰበሰበብህ መረጃ ምክንያት ትኮነናለህ። ለመልካም ነገር ለሰራሃት ስራ በሕይወትህ በስጋ ዘመንህ እግዚአብሔር ብድራትን ይከፍልሃል። ግን ነፍስህን ኃጢአት ስለሚገድለው የሰራው ኃጢአት ስለሚበልጥ ኃጢአትህ ደግሞ ይገድልሃል፣ ትሞታለህ ማለት ነው። ዓለም ላይ መጣ ካለው ጥፋት ተካፋይ ትሆናለህ። ከዛ በኋላ በነፍስ ደግሞ በመንፈስህ ወደ ዘላለም ጥልቅ ትገባለህ። ወይም ወደ መስቀሉ መጥተህ መዝገብህን፣ ኃጢአትህን፣ ድካምህን፣ ስንፍናህን አምነህ ይሄ የኔ ድካም ነው፣ ግን አንተ የኔ ምትክ ነህ። ሞት ይገባኝ ነበር፣ ግን አንተ ለኔ ሞተሃል። መስቀል ይገባኝ ነበር፣ ተሰቅለሃል። በሽተኛ ነኝ፣ መድኃኒቴ ሆነ መጥተሃል። ተፈርዶብኛል፣ ምሕረት ሆነ መጥተሃል። ታውክ ያለው ሰላም ሆነ መጥተሃል። ስለዚህ ከዚህ በኋላ አንተ የኔ አባትና እረኛ ነህ፣ አምላኬ ነህ፣ መድኃኒቴ ነህ ማለት ደግሞ ሁለተኛው ምርጫ ነው። ሰዎች ይህንን ሲሉ ሲስማሙ፣ በዚህ ከእግዚአብሔር ሐሳብ ጋር ሲስማሙ የዘላለም ሕይወት ያገኛሉ። ምክንያቱ ፍርዱ ሄዶ መስቀል ላይ ይፈጸማል። የዛሬ 2000 ዓመት በጲላጦስ አደባባይ ጌታህ እንደቆመ አንተ በዛ ውስጥ ቆመህ ተገኝተህ ትታያለህ ማለት ነው። እግዚአብሔር ያንን ቁመት ላንተም ይቆጥርልሃል። ፍርድ ፊት እንደቆምክ ቀያፋ ፊት እንደቆምክ፣ ካህኑ ፊት እንደቆምክ፣ ንጉሱ መስፍኑ ፊት እንደቆምክ አድርጎ ይሰቀል ይሙት በቃ የሚለውን ሁሉ ፍርድ ለአንተ እንደተወሰነ አድርጎ በዛ ፍርድ ስለተፈጸመ በምሕረት ይቅር ይልሃል። ኃጢአትን ሁሉ ይደመስስልሃል። በደሉ የማይቆጠርለት ኃጢአቱ ያልታሰበበት ምስጉን ሰው ትባላለህ። እግዚአብሔር በቸርነቱ የተቀበለው በጸጋው የተረፈ የዳነ ትሆናለህ። መንፈስ ቅዱስ እንዲድንና እንዲያፈራ የተከለው ዛፍ ትሆናለህ። በክርስቶስ ጸድቀህ በመንፈስ ቅዱስ እያበብክ ፍሬ ታፈራለህ። ወደ ዘላለም ደስታ ከቅዱሳን ጋር ትገባለህ። በደልህን ኃጢአትህን የማረውን ጌታን አፍቅረህ ትኖራለህ። በበጉ ዙፋን ፊት ስትቆም፣ በታረደው በግ ሰርግ ስትገባ ከ24ቱ ሽማግሌዎች ጋር ነጭ ከለበሱት የበፍታ ኤፉድ ከለበሱት መላእክት ጋር ከአራቱ እንስሶች ጋር ከዳኑ ነፍሳት ጋር የሃሌሉያ መዝሙር የበጉ መዝሙር ታርደሃልና ለአንተ ከዘላለም እስከ ዘላለም ክብር ይገባል እያልክ ትዘምራለህ። ጮኸ ትዘምራለህ። የመድረኩ መሰረት እስኪናወጥ ድረስ ትዘምራለህ። ምክንያቱም ምሕረት ተደርጎልሃልና የተቀበለ የተደረገለት እንዴት እንደሚዘምር ያኔ ታያለህ። ስለዚህ ምርጫ አሁን ፊት ለፊትህ ተቀምጧል። እኔ የለም የእናቴ የአባቴ ሃይማኖት ተወለደ ተወረደ አይልም፣ ስለዚህ እኔን አላምንም ማለት ምርጫ ነው። ግን ለአንተ እውነትን የሚያሳይህ በመጀመሪያ እግዚአብሔር ነው፣ የሰማይ አምላክ ነው። እናት አባትህ ተሳስተው ከሆነ ወደ ሰማይ አምላክ ሐሳብ ዘወር ብለህ በሚዛን ማየት አለብህ። ኃጢአቴን በምንድን ነው የማካክሰው? እስካሁን የሰራሁትን እንዴት አድርጌ ነው ማጥበው? ውሃ ያጥበዋል በደሌ? መስገድ ያጥበዋል በደሌ? ፍርድ ቤት ሄደህ በጣም ብዙ ሰው ገድለህ ብዙ ጥፋት አጥፍተህ ሄደህ ምንም ሳትቀጣ ትወጣለህ ከፍርድ ቤት? አይደለም ሰው ገድለህ፣ አይደለም አጥፍተህ፣ አይደለም ብዙ ነገር አድርገህ፣ አይደለም አንድ ወንጀል እንኳን ቢገኝብህ በትንሹ 4 ዓመት አትቀጣም በስር? የነፍስህ ኃጢአትሳ በምንድን ነው የሚወራረደው? ይህን ካልመረጥክ ክርስቶስን አልፈልግም፣ ስህተት ነው እሱ የእሳት ሃይማኖት ነው ብለህ ካሰብክ፣ እሺ ምንድን ነው የምትከፍለው ለኃጢአት? ከልጅነት እስከ እውቀት ለሰራኸው ኃጢአት ምን ብለህ ትገባለህ? እግዚአብሔርስ አንተን እንዴት ሊቀበል ይችላል? በወንጌል አንድ ሰው ትልቅ ድግስ ደገሰ ይላል መጽሐፍ ቅዱስ ላይ ጌታችን ሲያስተምር። በጣም ትልቅ ፍሪዳውን አረደ፣ ድግሱን አዘጋጀ። ሄዱ ባሮቹን ሂዱ ውጡና ጥሩ፣ ወዳጆቼን ጥሩ፣ ነጋዴዎቹን፣ ገበሬዎቹን ጥሩ ብሎ ላከ። ሁሉ ስራ አለብኝ ብለው ቀሩ። በኋላ ተመልሰው መጥተው አልቻልንም አልመጣንም ብለው አሉት። በቃ ሄዱና ስራ ፈቶችን ሰብስባችሁ አምጡልኝ አለ። ስራ ፈቶቹ እንዳለ ቆመው በየአደባባዩ ስራ የሚፈልጉ ነበሩ። ኑ ሰርግ ተጠርታችኋል ግቡ ተብለው ገቡ። ሲገቡ ቤቱ ሞላ። መካከል ግን ከገቡት ውስጥ የሰርግ ልብስ ያለበሰ ሰው ተገኘ። የሰርግ ልብስ ክርስቶስ ነው። ኃጢአትህን በደልህን ቅድም እንደተባለው ደምስሶ የተሰራውን ያንን ሁሉ ፋይል አጥፍቶ መስቀል ላይ ወስዶ ስለሚቸነክረው እሱ ልብስ ሆኖ ነው ሰማይ የምትገባው። ባደፈ ልብስ ባደፈ መጎናጸፊያ አይሆንም ሰማይ መግባት። እሱ ልብስ ካልለበስከው ግን፣ እሱ ልብስ ከሌለ ግን ሰርጉ ቤት መግባት አትችልም ነው። ሰማይ መሄዳችን አይቀርም። ያመነውም ሰው ይገባል፣ ያላመነም ሰማይ ይሄዳል። ግን የሰርግ ልብስ ያለበሰው ወደ እሳት ተወጥቶ ይጣላል። ስለዚህ ሁለት ምርጫ አለ። ዓለም ላይ ለኃጢአተኞች የሚመጣ ፍርድ አለ። አውሬው የሚባል ክፉ መንግስት ይመጣል። ጨካኝ መንግስት ይመጣል። ዓለምን ቅጥቅጥ አድርጎ አስቸግሮ የሚገዛ ገድሎ የሚገዛ መንግስት ይመጣል። በክርስቶስ ካላመንክ አታመልጥም ከዚያ ጥፋት። ክርስቲያን ሆነ ባለማህተም የደሙ ማህተም ከሌለብህ አታመልጥም። በረድኤቱ የሚሰውረው ሰው አትሆንም። ኃጢአተኞችን ሊቀጣ የሚወድቀው እሳት ይበላሃል። ኃጢአትን አልከፈልክማ። በምን ትከፍለዋለህ? በምጽዋት ትከፍለዋለህ? እስካሁን የሰጠው ምጽዋት ምን ሊገዛ ይችላል? ስለዚህ የምታምነው ክርስቲያን የሆንከው ወንድሜ ደግሞ ማታምነው ገና ያልመጣኸው ሙስሊም የሆንከው ወንድሜ፣ ዝም ብሎ ለዘብተኛ ክርስቲያን የሆንከው ወንድሜ፣ የዘላለም ሕይወትህን ምርጫ የምትመርጠው አሁን ነው። በምንም ነገር ልትቀልድ ትችላለህ፣ በዘላለም ሕይወት ግን እንዳትቀልድ። እኛ ከሞት በኋላ ሕይወት ያለን አይደለም። እኛ ፈጭተን የምንበላው ዘር እንኳን አይሞትም። በየዘመኑ በየዓመቱ እየዘራ ነው እያሸተ እየዘራ ነው እያሸተ የሚኖር ነው እንኳን እኛ። ስለዚህ እኛ ሕይወት ያለን ዘላለማዊ ሕይወት ያለን ነን። ሞተን የምንነሳለን። ሞት ውስጥ መቃብር ውስጥ የሚቀር ሕይወት የለንም። እኛ የዘራነው ከበቀለ እኛም እንበቅላለን። ስለዚህ ለዚህ ታላቅ የሕይወት ውሳኔ ራስህን እንድታዘጋጅ አደራ እላለሁ። ጸጋው ይደግፈን። እግዚአብሔር የልብን አቅም ይጨምርልህ፣ አይምሮህን በብርሃን ይሙላል። አይምሮህ ክፉና ደጉን የሚለይ ይሆን ዘንድ መብራቱን ያብራል። ኢየሱስ ክርስቶስ የዓለም ብርሃን በልብ ውስጥ መብራቱን አብርቶ እጆችን ይዞ ይምራህ፣ ወደሚሻለው ይውሰድህ፣ ምርጫህን ያበርታ። እግዚአብሔር ይባርክ።